ሰዎች ልብ ውስጥ የማይነቃነቅ፣ የማይሻር፣ የማይገፋ ፍቅር ነው ያስቀምጥከው።
በወቅቱ አላመንኩም ነበረ። ምናልባት ይህ ሰውዬ ይቀልድብኝ ይሁን እንዴ? እንዴት በሩጫ እውነት ዓለም አቀፋዊ መሆን እችላለሁ? እያሾፈብኝ ነው ብዬ ከክለቦች ጋር ስንወዳደር በባዶ እግሬ ነው ጃን ሜዳ የተወዳደርኩት።
ለመጀመሪያ ጊዜ ዓለም አቀፍ ውድድር ላይ ስትሳተፍ እና ስታሸንፍ የነበረ ስሜት?
ይህ መወዳደሪያ የሚባሉት ቁምጣም አልነበረኝም። በፓንት ሁሉ ተወዳድራለሁ። ሰው ባልተመቻቸ ሜዳ ላይ ተፋልሞ የሚፈልገው ቦታ ለመድረስ መታገል እንዳለበት ይሰማኛል። እንደሚፈልገው ማራቶን አልተሳካልኝም ማለት እችላለሁ።
ምንም አይነት ስራ ላይ ሰዎች በቅንነት እና በንጹህ ልብ መሄድ አለባቸው።
በአሁኑ ሰዓት ያው የኢትዮጵያ ሪኮርድ በማራቶን በእኔ እጅ ይገኛል። ከወለደችው እናት ባልተናነሰ ሀገሩን መውደድ አለበት።
የዓለም አቀፍ የሀገር ውድድሮች ላይ በ screen ላይ ቀነኒሳ በቀለ ተብሎ ሲመጣ commentator ኡ ጠርቶ ፊትህን ስናይ
አንተን እንደማይቀድም እናውቃለን፣ ግን ምን ላደርገው እኔ መያዝ አልቻልኩም። Drug ይወስዳል እናውቃለን። ከ40 ዓመት በላይ world record ነው ዛሬ አንተ የሮጥከው ሰዓት። ይህ ውጤት እንደ world record ነው የሚተያዘው። Congratulation ብሎ ነው message የላከልኝ። በውድድሩ ስድስቱን ሳይሸነፍ በተከታታይ ያሸነፈ ሰው 1 ሚሊዮን ዶላር ተሸላሚ ይሆናል እና
እንደ ቀነኒሳ ግን እችን ነገር ማሳካት ነበረብኝ የምትላት የምትቆጭ ነገር አለች?
የ1 ሚሊዮን ዶላሩን ውድድሩንም በአሸናፊነት የተወጣሁበት ዓመት ነበረ።